ማንፈልግ፣ ጥላቻ ያለብን፣ እነሱ ከሰው ጋር እንዳይሰሩ ምንፈልግ ነው የሚመስለው። እሺ ዝም ስንል ለምን ዝም አላችሁ? ስናወራ አሁን ቅድም እኔ ያልኩት እስቲ እንደው ለአንድ ሳምንት ሰላም ነበር፣ ፉፉ ነበር፣ አኒ ነበር፣ ትንሿ ነበር። እኔ ያልኩት እስቲ ለአንድ ሳምንት እንቅጣቸው ቢስተካከሉልን እንኳን። ቺጂ profile እንቀይር አለች ብሎ ሌላ ቤት ተወርቷል። ፈጡን ጠይቀችኝ መታ ብለሻሉ።
እኔም ራሱ ሰምቼ በጣም ነው የተናደድኩት።
እኔም ሰምቼ እኔም
የሰማነው። ከዛ ትጅ ምን ሆና ነው ለምንድን ነው ብለን
ዘርፈጥ አታርጉ።
እዛ ሄዶ እኮ ነው አስመሳይ ደጋፊ እኮ ነው የበዛ። By the way ዛሬ ከሱ ጋር ራሱ እየፖሰቱ
ያልኩት እኔ አኒ ያለች ትንሿ አለች፣ አኒ ያለች ትንሿ አለች፣ ፉፉ አለች፣ ሰላም እያለች ምንድን ነው ያልኩት? እንቅጣቸው እስቲ በዚህ እንኳን ተስተካከሉልን አይደል ያልኩት።
ከተመለሱ ከተመለሱ
እስቲ በዚህ እንኳን
አንድ ሳምንት እንቅጣቸው ነበር የተባባል ነው።
ኧረ እኔም ትናንትና ፋፊ ቤት ያልኩት ሌላ፣ ዛሬ የመጣብኝ ሌላ። የጆሮ እጥረት አለ።
ስህተቷን ነው በነገራችን ላይ ማለት ነው።
እንግዲህ እንደናንተ group ከፍቼ ልማቸው
አይደለም አንቺ ቤት እኮ ያልኩት ሌላ ነው። እኔ እኮ ዛሬ ክርክር ስላልፈለግኩ እኮ ነው ስለደከመኝ። ደግሞ አንዷ እግዚአብሔር ይስጣት ማለት ነው። አንቺ ቤት ያልኩት እንትን ፖስተዋለች ዩቱቧ ላይ እግዚአብሔር ሲረዳኝ።
እኔ የምልሽ ፉፉ ማታ ከፍተሽ ነበር እንደ አንቺ ከ2 ሰዓት በኋላ።
ትናንትና የተናገርነው የቲክቶክ ላይ እቺ ልሉ የምትባል ለጠፋት ለሱሱ ወይኔ ፍርት ብላ።
ወይኔ ራሴ ሊፈነዳ ነው ጌታ።
ትንሿዬ ናፍቀሽ ነበረ የኔ ቸኮሌት።
ሱሱ ለጠፈቻት።
አዎ ትናንትና እንደዚህ ሁና ነው እናመሰግናለን ብላ ትጃ አቀረበት አይደል? እናቷ እንደዚህ ሁና ለምንድን ነው እንደዛ አደረገት ብላ post አደረገት። አፈርት ብላ።
በእናታችሁ አሁን ስለ ሌላ ነገር አታው። መጀመሪያ የራሳችሁን ውቀሱ። የራሳችሁ እንደሚሰማት ታውቃላችሁ። ይሰማታል። በቃ እሷ ልጅ አይደለ እሷን ላታያት ትችላለች። ትበላት በቃ ሄዳ እሷ ላታያት ትችላለች። ሉሉ ሉሉ ራሳችሁ ናችሁ ሄዳችሁ የምታውላት። ለምንድን ነው የምታወሩላት? ለምንድን ነው የምታወሩላት ሄዳችሁ?
እንኳን
ምን አለች ብላችሁ ባታውላት
ተንፍሽ ተንፍሽና
ሰላምዬ።
አቤት።
ሰላምዬ፣ እሷን እኮ ሉሉን እኮ የደው ባያዩላት እኮ ሉሉ እኮ እይቷ ተቀንሰ እኮ ትስተካከላለች።
ኧረ ስሟ ሰይጣን ይጥራት። እኔ ስሟንም አልጠራትም።
ኧረ እኛ ርዕሱ ነው ያየነው እንጂ አልገባንም። ወስ ገብቼ አላውቅም። ርዕሱ ነው ያየነው።
ተያት ተያት ተያት፣ እሷ አብዳ ነው ተያት። ፈረደብን እኮ ስንቱን ስንቱን በግ ነው እኛ የምናግደው። በመድኃኒዓለም ስንቱን በግ እናግድ።
እንደ አንዷ ደግሞ ምንድን ነው በውስጥ መጣ።
እኔ ማንን አንጨብጫቢ ነኝ፣ አንጨብጫቢ ነኝ። እኔ ማነኝ አንጨብጫቢ ነኝ። ሸዊት እየመጣች
ሸዊትዬንም አምጡልኝ።
እኔ ማነኝ አንጨብጫቢ ነኝ።
ነይ እናቴ ቅርሴ ነይ።
ሸዊት ልክ ሄድሻለሁ። ስንናገር ነው ምን ተናገራችሁ እንባላለን። ዝም ስንል መከራ።
የምጥ ስራ እኮ ሆነብን ሰው።
ወይ ነፃነት ኑሮና በነፃነት አናወራ ወይ ዝም ብለን እንትናለን።
አንቺ ጎንደር እኔ እኮ ቅድም ያልኩት ይኸው ሰላም አለች።
ዝም ብለን እንደ ገበታ ሆነ ገብቶ መዋል ነው።
ሸዊት ገብተሻል እኮ guest ላይ እንደገባሽ እያሳየኝ ነው። ኔትወርክሽ መሰለኝ።
ገብታለች ገብታለች።
ነው ኔትወርኬ ነው።
እናንተ አንዷ በዋትስአፕ ምን አለች መሰላችሁ?
guest ላይ እሷ
አብርሃም ገብቷል ግቢ ትለኛለች። ወዴት ነው የምገባው?
ምን አለ?
አንዷ በዋትስአፕ አብርሃም ገብቷል ግቢ ብላ ጻፈችልኝ።
የት ነው የገባው?
ወዴት ነው የምገባው?
የት ገባ?
Okay ቲክቶክ ገብቶ ነው።
ከዜዶ ቤት ነው የሚሆነው።
እኔ አላውቅም። ዝም ብላ አብርሃም ገብቷል ግቢ አለች። መልሼ ስጽፍላት ደግሞ የለችም።
አውራን እዚህ
እንዴ
ይህን ነው የሚገባ።
የት ገባ?
እዩት እስቲ አብሬሽ ቲክቶክ ከፍቶ እዩት።
እናንተ ደህና ደሩ። ነገ እንገናኛለን።
ኧረ አይገባም እሱ ዛሬ። ኧረ አልገባም አልገባም አልገባም።
ታዲያ የታይታው ነው? በእንቅልፍ ልቧ ነው።
ከዚህ ሄዶ ቤት እንደሆነ
ጻፊላት፣ ደውይባት። አሁን አይደል ቤቷን የከፈተችው ገና።
እና ከገባ እና ምን እናርግ ተብሎ ነው የምናገረው። እግዚአብሔር ድምፅ ራሱ እንትን ነው።
ትንሿ እየሳቀች ናፍቆኛል።
ኧረ ተይ በእናትሽ እኔ ልተኛ ነው፣ ራሴ አሞኛል።
ሸዊት ማርያምን አስገብቼሻለሁ። እምቢ አለኝ። እንዴት ላድርግ? ጎንደሬ ትንሿ ጎትቷል።
ውጭና ቲክቶክ ግቢ። ቲክቶክ ውጭ።
እምቢ አለኝ።
ኔትወርክ አለ። ውጭና መልስ ግቢ።
መቼ አለች? የለችም ሲጀመር።
ኔትወርክ
እቃ የምታጥቡ ሰዎች ሞይታ አርጉ። ማን ጋር ነው እቃ?
ጎትቷት፣ አሁን ጎትቷት አስገባት፣ አስገባ።
ማን ነው?
ሸዊት።
ሲባቸዋል ማን?
ሸዊትዬ እምቢ አለኝ። ኔትወርኬ መሰለኝ፣ ኔትወርኬ ማርያምን ኔትወርኬ መሰለኝ።
ገብታለች።
ላላ ገብታለች ገብታለች።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። ሰላም ማሮቼ ውዶቼ፣ እንዴት ናችሁ ውዶቼ? አማን ነው። ምን ነው እንቅልፍ መጣችሁ እንዴ?
ደህና ነሽ?
ደህና ነኝ። እንዴት ናችሁ? አማን ነዋ። ሃኒ፣ ቲጂ፣ ትንሿ ሀዊ፣ ሀን ማነው ሚሚድ ያለችው ሁላችሁም ሰላም ብያለሁ። ከታችም ከላይም አማን ነዋ። 45 ሰዎች አላችሁ። 47 okay። እንዴት ናችሁ? ሰላም ነዋ። ሁሉም ሸገ ነው። Peace ነው።
ሸጋ ነው።
ታንዳራንዳራን ታዲያ ዝም ዝም ሰሉ ውዴ ማሬ፣ አንቺ የሰደበችሽ አፈር አባትሽ ብላና ልመጣልሽ ነው። መጥቼልሻለሁ። ማነው የተነካራት? ለሰላም
ማነው ሰደባት?
ስልክ ገብቶባታል መሰለኝ ሰላምዬ።
ጠብቂ፣ መጥቼልሻለሁ። እኔ እያለሁ ምድር ላይ አንቺ ቲክቶክ ላይ ትገቢያለሽ ማለት እኔ ሸዊት አይደለሁም። አፈር ነው ማስበላሽ። ቲክቶክሽን ካላቃጠልኩ እኔ ሸዊት ሰደበቻት።
ሰደባት?
ማን እንደሆነ ምን አውቃለሁ? ሰደባች አሉ።
ሰላምን
ማን ሰደባት?
ሀዋ።
የት?
ግድግዳ ስድቡ ስድቡ ለራሱ ማርያምን የት ቤት እንደሆነ አላውቅም፣ ብቻ ሰደቧት አሉ።
ሰላምን
ማርያምን እያልኩሽ ከምሬ እኮ ነው።
የት ገባ ነበረች እሷ? የት ቤት ገባች?
ምን አውቃለሁ። ሩታ ትሰደብ መሰለኝ እየተንቀለቀለች ገብታ ትሆናለች። አትወድም እሷ ስትሰደብ። እነሱ ሲነኩ መቼ ትወዳለች?
ሰላም እኮ ሌላ ቤት አትገባም። እኔ ቤት ብቻ ነው የምትገባው። ማን የተናገረ?
አረ ትገባለች። ሌላ ቤት ከተናገሯቸው ለሁለቱም ትገባለች። እናቴ
እኔ አላቅም አለቻት። አላቅም።
ምንሽን ግባች። ሰላም የማን ቤት ነበረ ንገርኝና መጥቻለሁ። እኔ አሁን
ስልክ የተናገረች፣ ኧረ ቀስ በል ሸዊ፣ ስልክ የተናገረች ነው እሷ።
ለምን እንዴ እኔ ብኖር ኑሮ እኮ ይሄን ያክል አይረማመዱም።
አረ እኔ ቤት ማንም አይሰድባትም። እኔም እያለሁ ሰላም አትሰደብም። ማ ቤት ነው?
ማንም ሰደባት?
ሀዊ የት ሄዳ ነው?
ሰላምን እንዲ አቤታችን ነች።
ወረደች።
ወይኔ ጨጓራዬን እንዴት ነው ማድረው? ኪዳነ ምሕረት።
ለምን ምን ሆነሽ ነው ሂጂዬ? ምን ሆነሽ?
ጨጓራዬን አሞኛል። ደም ነው የሚያስተፋኝ።
አረ ጠላትሽን ይጥፋ። ጨጓራሽን ካመመሽ ተልባ ካለሽ ተልባ ጠጪ። እሺ።
አልወድም አልወድም እኮ።
እሺ ቦሶ።
ማን የሰደበሽ? ማቤን የሰደብሽው?
ሰላም ነው። ሽን ክፋቺ አንቺ ገላግልኝ ያላ።
አዎ ቅድም የሆነች ቤት ገብቼ የሆነች ልጅ አላህ በሰላም አይገላግልሽ ብላኛለች።
የኔ እናት በጌታ በኢየሱስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ።
ማን ቤት ነው ንገሪ። ማን ቤት ነው?
ማን ቤት ነው የኔ እናት?
ወለየዋ ቀበጥ ነው የሚለው የገባበት። አላህ በሰላም አይገላግልሽ፣ አደጋሽን ያሰማኝ ብላኛለች።
ማርያምን እየገባሁ ነው የምፈልግሽ። አላሳድርሽም።
የቤቷ ባለቤት ነች እኮ ወለየዋ ቀበጥ የቤቷ ባለቤት ነች መሰለኝ አይደል? ሰላምዬ የሰደበችሽ ማነች? አካውንቷ
ራሷ የወሎዋ ቀበጥ የምትል ቤት ገብቼ ነው የሰደበች።
የወሎ ቀበጥ
ራሷ የቤቷ በላይ
አዎ እንደዚህ እንደዚህ እያለች ነው። ከዛች ቲጂ ጋር ሆና ብላ ስትል ድንገት ገባሁኝ እዛ። እኔ አንቺ ስትሳደብ አሁን እኔና አንቺ ለእኔና ለአንቺ ስትሳደብ
ማነች? እስቲ የወሎዋ ቀበጥ ብላችሁ
እስኪ profile ያላችሁ እስኪ ሀኒ
አንዴ ሁለት ስልክ ያላችሁ
ወየ ማም ወየ
ሀዊ ጥሩልኝ።
ሁለት ስልክ ያላችሁ፣ ሁለት ስልክ ያላችሁ የወለየዋ ቀበጥ
የወሎዋ ቀበጥ ነው የምትለው የገባህባት ልጅ።
የወሎ ቀበጥ እኮ
እሷ ቤት የሰደበችሽስ ማለት
ነይ ነይ ተመለሽ። የወሎዋ ቀበጥ እኮ ዛሬ ድግስ ያደረገ ሴት ልጅ እኮ ናት።
Profile ኡ አሻንጉሊት ናት።
Okay
አይደለችም። አንቺ
የወሎ ቀበጥ እሷ ናት።
ጻፉ አንዴ።
እሷም እንደዛ ነው ስሟ።
No, no, ጻፉና እስቲ በቃ ሁለት ስልክ
የሩታ ፎቶ
ያቺ አሻንጉሊት ናት፣ ቀይ አሻንጉሊት።
እሺ በቃ አንድ ጊዜ የወሎ አቀበጥ ብላችሁ ግቡልኝ። ሁለት ስልክ ያላችሁ ልጆች አንድ ቁጥር ጻፉ አንዴ ከታች ቶሎ በሉ። ሸዊት ሁለት ስልክ አይደል እንዲ ያለሽ?
እንደው የሆነ
የለም ያኛው ስልክ እንትን ብለዋል። ቻርጀር አድርጌዋለሁ አይሰራም።
እሺ አንዴ እስቲ
ልጆች የኛ ነበሩ።
አንድ ልጅ የኛ ልጆች የሉም። እንዲሁ ነው ዝም ብዬ እንዲሁ ግብት ስል ትጂ ሞጥታ ስለነበረ የሆነ የሰይጣን ነገር ጫን ስለው ግብት ስል እኔ እና ትጂ ትሳደባለች። ያው በኬኩ ምክንያት እንዲህ ያሉ አንድ ሰላም የምትባል ገንዘቤና ማነው ስሟ ሰሜራ ተናዶ ወጡ ምናምን እያለች ነው ስታወራ የነበረው ልጅቱ።
ማማ ነበር ገዝቷ ላይ
ሌላ ልጆች ናቸው አላውቃቸው። ከዛ ገብቼ እኔ ነኝ ሰላም የምባለው ምናምን ብዬ ስገባ ከዛ ኧረ አላህ በሰላም አይገላግልሽ አንቺ ሰይጣን አለች።
እሷ ለራሷ ከሀገሩ አይመልሳት እዛ ያቅራል።
አይ ቆይ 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 ቆይ፣ ተያት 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 ሸዊት ተያት። ሁለት ስልክ ያላችሁ ልጆች አንድ ቁጥር ጻፉልኝ አንዴ። ሩታ ማላፍ አለሽ አለ ሁለት ስልክ። ቆይ ዝም በሉ ዝም በሉ እንዳትለፈልፉ።
የፎሌም አይደለችም ድንገት ነው የገባሁት።
ሁለት ስልክ እሷ አላት ታወጣልኛለች። Okay ችግር የለውም። የወሎዋ ቀበጥ፣ የወሎዋ ቀበጥ አይደል የ account ስም?
አሻንጉሊት ነው profile ዋ፣ ቀይ አሻንጉሊት ናት።
Okay ሩታዬ፣ ሩታ ማላፍ ማለት ነው። በዛኛው ስልክሽ የወሎዋ ቀበጥ የሚል account አውጪልኝ አንዴ ቲክቶክ።
ኧረ እኔ ሁለት ስልክ የለኝም፣ አንድ ብቻ ነው ያለኝ። ግን ላውጣልሽና ልምጣ።
እሺ፣ አንድ ቁጥር
ውረጂና ሩታ ውረጂና የወሎ ቀበጥ የሚል profile አሻንጉሊት ያደረገች
አውጭልና ቶሎ በይ አውጭልን። ምንድን ነው ምናምን ነው አትበይን፣ ፈልገን ነው account ኡ። ቶሎ በይ።
ውረጂ ሩቲ።
Profile ኡ አሻንጉሊት ነው ሩታ፣ profile ኡ አሻንጉሊት ነው። ማንም በሰላም እግዚአብሔር እንደማይገለግል አሳይሻለሁ። እዚህ ቲክቶክ ላይ ቲክቶክሽን ታላስጠፋብሽ እኔ ትዬ አይደለሁም፣ ጠብቂ። አንቺን አይገላግልሽ፣ በሰላም ለሀገርሽ ያብቃሽ።
እኔ እኮ ለምን ሰው ተናገርሽ?
ዝም በይ አንቺ ደግሞ።
የእመቤቴ ልጅ ነች።
እና እኔ ካልተናገርኩ ማንም
እኔ አይደለሁም። አንቺ ደግሞ እኔ አይደለሁም፣ እኔ አይደለሁም። እንደተሰደብሽም የነገረችኝ እሷ ነች። ለእኔ ራሱ
አልፈለኩም ነበር ስላመመሽ፣ ማንም እንዲያውቅ አልፈለኩም ነበር።
እሺ፣ አይ ችግር የለም። የወሎ አቀበት ችግር የለም። እናትሽ ወድ መልሼ ታላስገባሽ እኔ ቲጂ አይደለሁም። በሰላም አይገላግልሽ፣ አሳይሻለሁ ማንም በሰላም እንደማይገላግል። እሷ ድንግል ማርያምን ይዛ አታፍርም። እሺ፣ እሷ ምን ምን እንደሆነ አስተፋሻለሁ።
ሰው ግን ወዴት
ወዴት እየሄደ ነው?
አሳዳጊ የበደለች ዘልዛላ ሜዳ ያደግ አሳይሻለሁ። ዛሬ ሩታ አውጪልኝ ቶሎ በይ። የወሎ አቀበጥ አቀብጥሻለሁ። እኔ ቲጂ እንተውሽ እንዳይመስልሽ ባለጌ ስዳደግ ሜዳ ያደግ ማለት ነው።
እየጠፋበት ነው እንዲህ ያለው።
አንቺዬ ምንም እኮ አላልኩም። ጎንደር የዋየ እንደ ሰው እኮ ነው አስተያየት የሰጠሁት በዚህ በኬክ በተረገመ ኬክ የተነሳ።
ብትይዝ እንደ ሰላምዬ ብትይዝ ብትይዝም እኮ እንዲህ አይነት አማርኛ ከሴት ልጅ አይወጣም። በጣም ነውሩ ነው። ምን አይነት ቆሻሻ ናት ግን? ምን አይነት ህዝብ ነው ያሳደጋት?
ይሄ ምን እንደሚያስከትልሽ እኛ ስናዝንብሽ የለሽም። አንድ ቁጥር ምጽፍሽዋ ደግሞ የለሽም። ቴል ላምጣሽ እናቴ።
ስንት ስድብ አለ።
የለሽም፣ ይህም የለሽም። ቴል ላምጣሽ።
ላይ ናት፣ ላይ ናት እኮ ላይ ናት፣ ላይ ናት። ታች ታች አለች።
ማን?
አንቺ ጋር እሷ አንድ ቁጥር ላይ ናት፣ guest ላይ ናት አለች።
ለምን አንድ ቁጥር ትጽፋለች? ምናምን ትጽፍልኛለች ታዲያ።
ወላሂ ተዋበደ።
ኧረ ጌታ ሆይ ትዕግስት ስጠኝ።
ሱሱዬ።
ሱሱዬ እንዴት ነሽ?
እንዴት ነሽ? ሰላም ነሽ? ደህና ነኝ አልሐምዱሊላህ።
እንደማይገላገል አሳይሻለሁ ዛሬ ችን ሳላዋርድሽ እዚህ ቲክቶክ ላይ።
ፈጣሪ ድንግል ማርያም እሷ ካለች ቅድስት አርሴማ እንደው በለቷ ለእሷ ታርግላት።
ምን አይነት ባለጌዎች ናቸው? ማርያም።
እንዴት አመሻችሁ? አሞን ነው።
የሰራሹ እግዚአብሔር ይመስገን።
ሰላም ነው።
የሰራሹ አይበርክት። ቡርትዬ እንዴት ነሽ? የሰራሹ አበርክት በአጭር ያስቀርሽ እግዚአብሔር አምላክ እመቤቴ ማርያም እንደው የሰራሹን አታስበርክትሽ፣ ልጅ አትስጥሽ፣ ወልደሽ አንቺ አትሳሚ። እሺ ወልደሽ ልጅ አታሳይሽ፣ ወልደሽ አትሳሚ። እንደው አሳይታ ትንሳሽ እመብርሃን ሰማዕቱ አርሴማ እንደው እኔን ከብዙ ነገር የሰወረች አንቺን ወልደሽ አታሳይሽ። ባለጌ ስዳደግ።
ቅዱስ።
ኑ አንዴ ፉፉ ቤት ፉፉ ከፍታለች። ኑ ሁላችሁም እሺ፣ ቶሎ በሉ። እዛ ቤት ነው ማስወጣሽ።
ልትመጪ ከዚህ
እንኳ እንዴ ዴቫን ጥዬ ብከረባበት እኮ እሳት ገብቼ ነበረ። ኧረ ዴቪዬ አንተ ትሻለኛለህ፣ የኔ አባት የኔ
ነወዝ ቤላ ወይኔ ጉዴ!
ወላሂ በይ።
አንቺ ልቡን ዝግ
ወላሂ።
አንቺ ሶስት ልብ ላይ አንድ ልብ ላይ ጨምረሽ አራት ልታረጊ ከዛ ልትሸበለያ።
እና
77 ባል ያላት ሰሊና።
የኔ እኮ አንዷ ልብ ይኸውልሽ ተሰብራ የተጠገነች ነች። ቸርነት ሰብሯት መልሶ ጠግኗታል።
ማነው እሱ የጠገነው?
ሰባ ሰባት ናቸው። አንተ ትንሽ ቆይ እንትና ልታወዳድረኝ ነው። ኧረ እባክህ፣ ኧረ እባክህ።
እንዴ እና ታዲያ
ፍቅር
እኔ አብጄ ነው ወይስ እብድ ስሞኝ ነው? እየተዋወቅን ፍቅር
እብድ ይስማል አይደል ዴቪዋ? ለዚህ ነው ቸርነት የሳመኝ።
እና እናስ መጠርጠሩት
እና ቸሬ እብድ ነው እያልክ ነው?
ባለፈው የተከራየው ሚኒስትር እኮ ገዛው በደንፉ።
እባክህ የባለፈው መነጽር አሁንም አለ አይደል? ምን እሺ ነው እንዲህ
ስመቱ ይችላል እንጂ ገዛው በደንፉ። ባለፈው ተከራይቼ ነበር፣ አሁንማ ገዛው። ሰሊና ደግሞ እንዴት እንደናፈቅሽ።
አይ እኔ ወሬን ሳውራ ይኸው ወገቤን ይዛ ደለቀችኝ። ይደልቅሽና አንቺ ሴትዮ።
እስቲ አንቺ ፍቅር አንዴ ፍቅር እስቲ አንቺ ዝም በይ። እኔ ከሚስቴ ጋር የወደ ወደ ላውራ።
እና ታዲያ የወደ ወደ የምታወራው እዛ ነው እንዴ? እዚህ ነው እንዴ?
አንቺ እንዴ በመሀል
አስቀናችሁን ምንድን ነው?
ጥሩም ይግለጽልኝ እንጂ።
ቤቲ ፍቅር
ላውራ ምናምን።
እንዴ ኧረ ፍቅር ከበደ ያንቺስ ከፋ።
ፍቅር ቅናት ነው እንዴ?
እንዴ?
አንዴ ንገራት እስኪ።
የወዴ ወዴን የማወራው የምትለው እዚህ ጋር ነው እንዴ? የወዴ ወዴን የምታወራው?
እኔ ለእሷ ያለኝ ፍቅር
እንዴ ፍቅር ተረጋጊ እንጂ የራስሽን ይዘሽ ሂድ እንዴ።
እኔ ለእሷ ያለኝ ፍቅር በአደባባይ ነው የማወራው።
ፍቅራችንን ምንም የሚደበቅ የለም።
ወይማ እንደምትወዳት ምናምን ተናገር እንጂ የአንተ እኮ ስራችንም ልትል ማነው ደግሞ comment ይጻፍልኝ?
እኔ ምን ያህል እንደምወዳት ልንገርሽ።
እሺ ንገረን።
እሺ።
እኔ ሰሊና ማለት ነው ሰሊ ማለት ለእኔ
እሺ ንገረን።
ዘፈኑን ብቻ ቸሬ ዘፈኑን ብቻ እንዳው ሰሊና ሰሊና እያልክ።
ማለት ነው። እኔ የልቤን ነው የማወራው።
ሰሊናዬ ሰሊናዬ። እሺ ንገረኝ።
ዘፈን ነው የሚያምርበት።
አሬ ለብቻዬ ሆኜ የምትነግረኝን ነገር ማለት ነው። እዚህ ደግሞ ሁሉ ሰው ባለበት ነገር
እኔ ለአንቺ ያለኝ ፍቅርና እኔ ለአንቺ ያለኝ ፍቅርና ስለ አንቺ ውበት ማለት ነው በቃ በአደባባይ ነው ማብራት ደስ የሚለኝ።
ፍቅር ለእኔ እኮ ነው የሚያወራው። እህት ያለሽ ለእኔ አይደል የሚያወራው? እኔ ሰማሁት በቃ።
ሰሊ ማለት ማለት ነው
እኛ እናውራበት፣ እናንተ እዛ አውሩ።
ፍቅር አንዴ ወላሂ ዝምቲ ምን ሆኖ ነው?
ወላሂን አላለችም። ኧረ እናቴን እኔ አሁን እስኪ mute ሽን አንሺ እስከምባል ድረስ ይኸው።
አዎ።
እንዴት ዋላችሁ ብያለሁ።
ንገረኝ።
ድምፅ ያልተሰማ መሰለኝ ቅድም።
ቤትዬ እንዴት ነሽ? ፍቅሬ?
እንዴት ናችሁ?
ቤቲ ፍቅር።
ፍቅር ሊገለጽልኝ ስለሆነ ነው። እሺ ፍቅሩን ሊገልጽልኝ ስለሆነ።
እሺ ይቅርታ። እሺ እኔ
ሰሊና።
ወንዴ በአደባባይ ፍቅር የሚገልጽ ካለማ mute እናደርጋለን።
ፍቅር ሳይገለጽ
እሱን አይደል የምልሽ ቤትዬ እ?
ብዙ ሰዓት ወላይ ወላይ ትያለሽ። ሙስሊም ከሆንሽ ለምንድን ነው ፀጉርሽን የምታሳየው?
ወንድሜ እንትን ነው ይሄ እኮ በፎቶ ነው እንጂ ፀጉሬን አላሳይም። ሲጀመር
አይ በፎቶ እኮ ታዲያ
እኔ ግን እውነት ለመናገር ክርስቲያን ይኸውልህ፣ ክርስቲያን ነኝ።
እኮ ታዲያ ለምን ወላይ ወላይ ትያለሽ?
ብዙ ሙስሊም ወንድሞች እህቶች በጣም የምወዳቸው ጓደኞች አሉኝ ከሙስሊም ቤተሰብ የወጣሁት። ስለዚህ እኔ ከእነሱ ጋር ስሆን ለምዶብኝ ነው ወላሂ የምለው እንጂ የምሬን ነው ደግሞ ወላሂ የምለው ለዛ ነው። እና ክርስቲያን ነኝ።
አብሽር፣ የድሬ ልጅ ስለሆንሽ ደግሞ ችግር የለም ተቀብያለሽ።
አዎ ጣጣ የለውም።
አፉ በይ።
ደግሞ የድሬ ልጅ ነኝ አልሽ
አፈር ነው መልክ በል ሂድበት። አሁን ፍቅሩ ላይ ይሄ ደግሞ ምን አይነት
ኧረ አንቺ
አገሩ ላይ ምን አለ ቸሬ? አገሩ የትም
አንቺ በየደረስሽበት መቀደድ
በወንድሜ ድሬዳዋ አይደለሁ እንዴ? ምንድን ነው? ምን ሆነሃል? እንዴ ዋጋ ሲሄድ የድሬዳዋ ሰው ነኝ ግዴታ።
እንዴ በየደረስሽበት ሰውን ቀደሽ መጥፋት አይደብርም እንዴ?
አይደለሽም እንዴ?
እበባ ትበል በቃ። አሁን ፍቅርን ትገልጽልኛለህ ወይስ ወደ ሌላ ሰው ልዙ?
ኧረ አይደረግም። ኧረ እንዴ ምን እሺ
እና ያልተመቸህ እንትን ያልከው ነገር አለ ቸሬ?
ኧረ የለም በቃ
የድሬዳዋ ሰው መሆን የደበረ
ቆይ አይደለም፣ እኔ ግን በነገራችሁ ላይ መጀመሪያ ላይ በእርግጥ የለሁም፣ ግን አስገድደሽ ነው እንደ ፍቅሩን እንዲገልጽልሽ የምታደርጊው?
ኧረ እኔ አላስገደድኩትም ቤትዬ፣ ፍቅሬ ልግለጽ ዝም አሉ mute አድርጎ አለ። አሁን ደግሞ ወሬ እንትን ስል እሱም እንትን ወደኋላ
No አይ
አስገድዳው ነው አስገድዳው ነው።
እኔ ለምን መሰለኝ ዝም ብዬ ሳዳምጥ የሆነ ማለት
ፍቅር ፈልገሽ ከሆነ ውሰጂው። እኔ ምንድን ነው የምትይኝ እንዴ?
ተይ ግን በኋላ ደግሞ ታለቅሻለሽ።
ወይኔ እናቴ በኋላ አፋልጉኝ እንዳትዪ።
እንዴት አርጌ የራሴ እንዳረኩ ስለማቅ እንዴት አርጌ ቀምቼም እንደምመልሰው አውቃለሁ። ችግር የለም።
ወይኔ ጉዴ! ከዚህ በፊትም ሄደህ የተመለስክ ነህ እንዴ? ይሄ ጠበቅ ያለ
አለው አለው አብሮ ሰላም ሰላም አብሮ ሰላም።
አጣይን ቤት አጣይና ይሄ ነው የቀረሽ። ወይኔ።
ሄጄ ብኮ እመለሳለሁ። ጥቁር ዶሮ አዞሮ
በየጊዜው ነው የምትወደደው ሰው ቤት።
ሄዶ የተመለሰ ነው እንዴ?
Follow አርጉት እስኪ ቸሬን 24 ሰው አለ። 24ታችሁም ሰዎች follow አርጉት እባካችሁ።
እኔም follow አዲስ ጀማሪ ነኝ።
የተጎዳ ሰው ነው።
ምነው አብረሽ የምን
አትይንም።
አዲስ ነው።
አንቺ አዲስ ጀማሪ የምርሽ ነው?
1000።
የምርሽ ነው?
ጆ ለምንድን ነው ዝም ያልከው ግን? እኔ በዜሮ ተቀምጫለሁ። እያንዳንድሽ 24 ገብት አሁን ሲሳይ 24 follow አድርጎታል።
እንዴ በዜሮ ነሽ። Follow አንስቼ ልመልስልሽ ማርያም።
ትንሽ ፈራን ያን
አይ አውቄ ነው ፍቅርዬ፣ private ስለሆንኩ ነው እኔ።
ኧረ ጭራሽ follow ን አነሳሁት። ጉዴ ገና ነው።
አንቺ follow አድርጌሽ የለ እንዴ ቅድም መልሰሽ?
በቃ ወጪ መልስልሻለሁ፣ ችግር የለውም።
ምንድን ነው ቤቱን እኮ ቤተክርስቲያን ያደረጋቸው?
ቤቱን ጥያቄ እንጠያየቅ ወይ የሆነ ጨዋታ አውጡና እንጫወት።
አይ ቤቱን እኮ
ጥያቄ እንኳን ለማይመልስ ሰው መጠየቅ።
ምን ነው አትመልሽም እንዴ ሰሊና?
እኔ ጥያቄ ከ5 ሰዓት በኋላ ቁም ነገር ያለው ነገር ዴቭ ታውቃለህ፣ ያጦለውለኛል፣ ወዴን ያዞረኛል። በቃ ሆኖ
ልጃችን ተንቀሳቀስ
ብቻ ነው አይደለም እንትን የሚልሽ?
አይደለም ሆድሽን የምንቀሳቀስ ልጃችን።
እሺ ወዳጆችን ይሉጥ አይፈቀደልኝ። ታምራላችሁ።
እንዳትመለሽ።
አየቅበት ችግር የለውም። የኔ እህት መልካም አዳር። እናመሰግናለን።
አሜን አሜን። ፍቅራችሁን ደግሞ ያዝልቅላችሁ ብያለሁ።
አሜን አሜን። አብሮ
ትብለጽ እዚህ ቤት ድርሽ እንዳትዪ ከአሁን በኋላ።
ምን አልከኝ?
ከዚህ በኋላማ ትብለጽኝ ፍቅሩና ፍቅር ተመኝ።
በሰላም ነው።
ድርሽ እንዳትዪ።
አሁን ገብተሽ ምን
አይ እንቅልፍ መጥቶ ነው ልተኛ ነው።
በዛ ይሻልሻል።
ድሮም እኮ አበሻ ከእንቅልፍ ውጭ ምን ያውቃል? እኔ እኮ አበሻ በመሆኔ ፈጣሪን አመሰግናለሁ።
ለምን እንቅልፋም ስለሆንኩ?
እኔ ፈረንጅ ነኝ።
ወላሂ።
ተው ቸርነት ተው፣ ይሄን ጉራህን ተው።
ለፎቶ ነው።
ሲሳይ አውዝ ቢላ።
ለዚሁ አይደል ለዚሁ አይደለም እንዴ አንቺ ያፈቀርሽኝ? ለዚህ አይደለም እንዴ የወደድሽኝ? ፈረንጅ ስለሆንኩ አይደል የወደድሽኝ?
ማነው ፈረንጁ? ማነው ፈረንጁ? ነጭማ እንዳትሆን አበሻ ሆነሽ።
ፈረንጅ እኮ አይደለም ቻይና ነው። ይሄ እንቁራሪት ምናምን የሚበላ ለየት ያለ ፍጡር ስለሆነ ነው የወደድኩት።
ነው እንዴ? ምን አሰጣኝ ማለት ነው ደግሞ ይሄን ቻይኖች ደግሞ የኢትዮጵያ ልጆች ሸበላ ሸበላ እየመሰሉ እያሉ ደግሞ እነኝህ ደፍጥጦች።
ኧረ በለው።
እኮ
እኛ
መነጽር ያደረጉ ይመስልሻል? አይኑ የቻይና ስለሆነ እኮ ነው።
እኛ በማንነታችን እንኮራለን።
ቀስ ተረጋጊ። እንዲህ ቸሬን እንደዚህ የሰደብሽው ሆነ።
አየ ትብለጭ ሰላም ደረባ የለም። እሺ እናመሰግናለን።
ደህና ደሪ ትብለጽኝ።
ደህና ደሪ እህታችን። አንቺ ሰሊና ከቤት እናወራለን። እሺ አሁን ያወራሽን ደግሞ እንዳትረሺ።
አንቺ
የባለፈውን ቀበቶ ባለፈው በቀበቶ የገረፍኩሽን ታስታውሻለሽ?
ኧረ እባክህ ሁለተኛ
ጭራሽ ግርፊያም አለው።
ከነካትማ ሌላ ችግር ይፈጠራል።
ሚስቴን እንደፈረኩ መቅረብ ይችላል እኮ ማን ያገባል?
እባክህ።
አምባገነን ነው እንደ የገባሽ?
አፍሮ ነው እንደ ባዬ አፍሮ ነው አፍሮ ነው። እኔ ነኝ የገረፍኩት። ዘንድሮ እኮ
መዋረድ።
ሰው ፊት ለፊት ጨዋ እንደሆንኩኝ አውቀሽ ነው። አንድ እንገባለን እንገባለን፣ የቤት ገብተን እናወራለን።
የሚያረግ ሰው እኮ አያወራም።
ወይ ጉዴ! ወይ ወይ ስምንተኛው ሺህ ሚስት ባሏን የምትገርፍበት።
አንተ ባሌ ይሰማል። ባሌ ውስጥ ነው ያለው ይሰማል።
እና እንዴ ግዴታ
ግርፉና ቤታዬ እንዲህ ለዛውም ይኸውልሽ በርበሬ ነው ማጠን ትንሽ
የምር ማለት ነው። ባልና ሚስት ተጣልቶ ባሏ ሴት ስትደበድብ
ደስ አይልም? አትኮሪም?
ገደለችን ለማለት ተጋደልን።
በአሸንፈው ራሱ ነው በሰው ፊት እኔ ያልደበደብም። አንቺ ብትታረቂ ሴት የደበደበችው ሰው
አረ ዴቫ ቦታ ቀይረኝ፣ መሀል አስገቡኝ እኮ ቦታ ቀይረኝ፣ ቦታ ቀይረኝ ቢያንስ።
አትወጣም፣ የትም አትወጣም። እመልስሃለሁ ቦታ።
ችግር የለም። እኔ ያለሁልህ።
እኔ ግን የምሬን ነው የምልህ፣ እያሳዩን በሳቅ ነው የምሞተው። አንቺ ሚስቱ ደብድበው።
አረ ስጠልዛት አላየሽም፣ ስጠልዛት አላየሽም።
እኔ ደብድቤው
እንደ ኳስ ነው የማንጠባጠበው።
ይኸውልሽ በቃ ስለሚያፍር የኔን ገልብጦ ነው የሚያወራው። አይዞህ ቸሪ።
ሰላም ሰላም፣ ሲቲ እንዴት ነሽ? ሁሉ ሰላም?
ሰላም ነው።
እግዚአብሔር ይመስገን። እንዴት
አንዴ ዴቫ አንድ ጥያቄ ልጠይቅ። ባለ እንትን ዱባይ ያለ ሰው አለ እንዴ መሀላችሁ? ከይቅርታ ጋር።
የለም።
ዱባይ ያለ ሰው
አለ እንደ አለ።
እኔ ያለው ምን ፈልግሽ? እኔ ያለው።
ጥያቄ ልጠይቅሽ። ሐዋላ ስንት ነው አሁን?
እኔ እንጃ ትናንትና ጠይቄ 26 ሲል ነበረ፣ ግን ከፈለግሽ ጠይቅሻለሁ።
እንዴ?
አይ በትላንትና
36 36 ትናንትና።
1000 ድርሃም ስንት ይመጣል? ለምሳሌ 1000 ድርሃም ስንት ይመጣል? በ black ኢትዮጵያ ሲመጣ
ውድ እንጃ እኮ ልጠይቅልሽና ስንት እንደገባ ዛሬ፣ ማለት በየጊዜው ወይ ይቀንሳል ወይ ይጨምራል።
ትላንት
ትናንት የሆነ ልጅ ጠይቄው 36 ሲል ስንት ያለ ግን ያው
አይ አሁን ይሄ አሁን
እና 1000 ድርሃም ስንት ነው አሁን በኢትዮጵያ ብር? ይቅርታ ጋር
እና
ድርሃም ምንድን ነው ሲሳይ?
ደምሩ እናንተም በ36 ከሆነ አባዙላትና እንግዲህ
ድርሃም
ምናልሽኝ ሰሊና?
1000 ድርሃም።
አይ ቤትዬ፣ እኔ ሂሳብ ብር ምናምን ወፍ።
$1000
ነው ለእሷ።
ድርሃም ዶላር።
አላውቅም። ወላሂ አላውቅም።
$1000
በ36 ቆይ እኔ እሰራዋለሁ።
ቸርነት ይህን ጭንቅላትህን እስቲ እንደው ተጠቀምበት።
$1000።
ቆይ ቆይ እኔ በስልክ እሰራዋለሁ።
አቤት እውቀት፣ አቤት እውቀት ቸርነት።
ያኔ አንቺ ባል እኮ ጄት ነኝ።
ሳሂሰብን
በኢትዮጵያ ስትባል 1000።
36 አለ ያልሽኝ? 36።
እስቲ ሀያ አስገቡኝ፣ follow አድርጉኝ። ሀያ
ይህ ሁሉ ሰው ድምሩን ለማወቅ ነው አይደል? ሲሳይ እየደመርክ ነው።
አዎ። ኧረ እኔ ምን አገባኝ?
እኔ ግን አልደምርም።
እኔም አልደምርም።
36,000 ነው የሚመጣ 1000ው። ለምሳሌ
Black market እያልኩልሽ አይደል?
ኮከብ ነኝ።
Black market።
ኧረ ቀስ እንደዚህ የምተበትቡ ሰዎች ግን ዴቫ screen ቢበላሽ ቢፈስ እንደማያሰራላችሁ
እኔ ነኝ እኮ እኔ ነኝ።
ነች የምትደበደበው።
እንዴት መጣልሽ? ሰማሽ? ዱባይ ነው ያለሽው አንቺ?
ማኔ ኢትዮጵያ ነኝ እኔ። የሆነ የምፈልገው ብር በዛ በኩል እንዲመጣልኝ እንትን ብዬ ነበር ከሌላ ቦታ ለማወቅ ብዬ ነው።
ዴቫ የሚያለ
ይጨምራልም ይቀንሳልም። ያው
ከቤት ነው ያለሁት። ፍቅር ነኝ።
የት ያለው?
ከቤቴ።
የቤትማ መሆኑን አውቃለሁ።
ቤቲ።
እና
የት ናት?
ቤቲ።
አቤት።
ሚስቴን ወደ አረብ ሀገር ልልካት ነበረ። ስንት ነው የሚፈጀው?
ምን በወጣኝ፣ ምን በወጣኝ፣
ያንተስ ከፋ፣ ያንተስ ከፋ።
ቁጭ ብዬ ልበላ እኮ፣ ቁጭ ብዬ ልበላ እኮ ነው።
አፈር ደቼ ብላ እዛ ኮተቤ።
ኧረ በስመ አብ። አሁን ገና
ኧረ ተይ አንቺ ግን ኧረ ተይ በአደባባይ ትንሽ ክብር ለባልሽ።
ውዶች ደህና ሁኑልኝ።
ኧረ በእናትሽ።
ደህና ደሩ።
እሺማ አሜን። እሺ ደህና ደሪ።
ፍቅሬ።
ፍቅር ልትወጪ ነው?
አዎ ልወጣ ነው።
ምነው አንቺ መውጣት መግባት ታበዣለሽ እኮ አንቺ ተይ።
ደስ አይለውም። ይኸውላችሁ እኮ ተስሉት ዞር ስል ደስ አይለውም። ይኸውልህ አያችኋል።
መቀስ ደህና ደሪ፣ ውጪልኝ ቶሎ።
እግዚአብሔር ይስጥ። መቼም ሲሳይ ነው እንደዚህ ያለው እርግጠኛ።
እኔ ግን ጥያቄ ተጠይቄያለሁ። እኔ ሚስትህ መሰራ ፈቃደኛ ከሆነች በነፃ መጣት አለው በቃ።
ኧረ
አዎ ቢላ ቤት ምን አረኩሽ እንዴ?
እዚህ አስቸገርሽ።
ምን አረኩ?
ከቤት አትወጣም። ቁጭ ብላ ቁጭ ብላ ለአቤል ነው የምትበላው።
ከምር ምርር አድርገሽዋል።
ቁጭ ብላ ለአቤል ነው የምትጠገው።
መገላገል ፈልጓል።
ኧረ ቤቲ ፍቅር እንደ የፈለገ ነገር ሚስትን ያህል ነገር እንደው የፈለገ ነገር ብትሆን በእናትሽ እንደዚህ ኧረ ቸሬማ ተው ቸሬ።
No እሱ መሮታል፣ እሱ መሮታል። አማሮ አደባባይ ላይ እንደዚህ ከሆነች ቤት
መጣች ጨረሰች እኮ ቁጭ ብላ ለአቤል ነው የምትበላው።
ደቼ ብላ ይኸውልህ ደግሞ ለብ ድንች ይዘህ ገብተህ ድንች ለምታበላኝ ደግሞ ታወራለህ እንዴ? እኔ እኮ ነኝ እንጀራ እንጀራ እንደሆነ ያሳየው። ፓስታ በስኩካ እንደሚበላ ያስተማርኩ እኔ ነኝ እኮ።
አይኔ ሰላም ሰላም።
የምግብ አይነት እንኳን ምን ምን ሽንኩርት እንኳን ሽንኩርት የሚባለው እኔ ነኝ ያስተማርኩ።
ኧረ
ኧረ ተው ግን የቤታቸውን ገበና በጀርባ
ስላቸው አልሰማም አለች።
ቲማቲም ራሱ የሚገዛው ይኸውልሽ፣ ቲማቲም ራሱ የሚገዛው ማለት ነው በወር አንዴ ነው ደሞዝ ሲቀበል።
ነገ ምስክር ብለው
እኔ እኮ ተው ስላቸው አይሰሙኝም። ብታይ
እኔ ምስክር እኔ ለምስክርነት አልሆንም። እኔን አደራችሁ እንዳትጠሩ ምስክር።
እንደውም ይኸውልሽ ቤትዬ በጠኔ ሊደፋኝ ነው በራብ በችጋር ችጋራም።
ጠዋት ሳይቸግረኝ የሆነ ቤት ገብቼ ጠዋት ሳይቸግረኝ የሆነ ቤት ገብቼ አንዷ
ይሄ ድራማ መቼ መቼ ነው
ዛሬ ምን ነው እሑድ ነው በጣም የሚገፋበት።
እሑድ እሑድ ነው።
ሙልጭ አርጋ ሰድባኝ እንትን ስትል ወጣው መልስም አልሰጣትም ብዬ chapter ተነሳ።
ለምን ዝም
ኩላሊቱን ስለሰጠው ልጅ chapter ተነሳ እና ውይይት
ይኸው ቸርነት ሁለቱንም ሰጥቶኝ አይደለ?
እኔ ድንገት ገባሁ።
ስማ ቸሪ፣ አንዱን ኩላሊትን ሽጠውና ሰውን
እያዳመጣችሁ ነው? እያዳመጣችሁ ነው?
ሰሊና።
እዛ መስምንት ያለ ሲሉኝ እኔ ፍርደ ገምድል
ካስትል አድርግሽ ትወና ትችያለሽ።
ልጅቷ ጥፋተኛ ናት።
ሲሳይ ተው፣ ደስ ይለኛል። ቸርነት ላይ ነው የምንለማመድበት። እንደውም ያናታ
እንዴ ሲሳይ ምንድን ነው?
እኮ በጣም ትወና በጣም ነው
ሁሌ ቴስታ ደግሞ ቤትዬ ይኸውልሽ፣ እንደው ስጋ አማረኝ ስለው ይኸውልሽ የበግ ጭንቅላት ነው የሚጋብዘኝ።
ወይኔ ጉዴ!
ቴስታ ከሚባል ምግብ ታውቂያለሽ?
ኧረ እኔ አላውቅም።
ጨጓራ ነው።
ይጥማል እኮ ታዲያ።
ሰው ስጋ ሲያስገባ እሱ ጨጓራ የበሬ ሙሉ ጨጓራ
ምላሱን ትበያለሽ ቢያንስ የበጉ ምላስ።
ለዛ ሊሆን ይችላል ትንሽ እንትን ያለችው። አየሽ፣ እሱ እኮ ምስኪን የኔ ጌታ ዝም አለ። እንደው አይድል።
እኔ ድብልብል ስል እሱ በአጥንቱ ነው የሚሄደው።
ኧረ ያስታውቃል እናቴ። እኔ ተረድቼዋለሁ። እኔ እንዳንገበገብ
አይምሮውን እየበላሽ።
ኧረ ግን ወላሂ አትገፋፋኝ እንድናገር ችግራችንን በአደባባይ።
ኧረ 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 ቸሬ ቸሬ የኔ አባት።
እንተኛለን።
ቸርዬ የኔ አባት ስንት ጉድ ችለሃል።
ኧረ ደሜ መጣ መጣ ጨርሰውን ታወራለች። እኔ እንደዚህ ጣውላ መስዬ ሄድኩኝ።
እኔ ተረድቼ
መነጽር ራሱ ማለት ነው የ3 ዓመት እቁብ ጥሎ ነው የገዛው።
ኧረ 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 ተረዳሁት የኔ አባት ሁሉ ነገርህን ተረድቻለሁ።
ኧረ ምን ጉድ ነው የፈረደብኝ ፈጣሪ። ኧረ God እንዴ አገላግለኝ ከዚህ ሴት።
አሁን ደግሞ አገላግልኛል። ከኔ ፈታው እኮ ፈታው፣ ዝቅ አልኩ እኮ አንተ ነህ።
ተይ ተይ፣ ማንም አያገባሽ እሱን ከፈታሽ።
አረ ችግር የለም።
ኧረ ቀብረር አድርጌ ድራታለሁ። እህቴ ምን ሆነሽ ነው?
እንዴ ምን ሆነሽ ነው?
ታወራለች። አሁን ደግሞ ከኔ ስር እኮ ነው ያለሽ። ወደ ታች ነው የምረግጥሽ።
አየህ ካለ ሰው ፊት አትመታኝም ብለህ ከሆነ ግርፍ ነው ማድረግ።
በኋላ ገላግለኝ ብለህ እንትን ብትል ቸር እኔ ተኝቻለሁ፣ እንቅልፌ መጥቷል።
በቃ ሰሊ እዚህ ጋማ በቃ ተይኝ። የቤት ስገባ ትገርፍኛለች። እሺ ነው ውድ።
አዎ እንደሱ ነው የሚሻልህ።
ኃይሉ ሰላም ሰላም፣ ኃይሉ ኮኮቤ በድጋሚ እንኳን ደህና መጣሽ ኮኮቤ። አለን አለን።
እግዚአብሔር ይመስገን ሰላም ነው።
ኃይሉ
እንዴት ዋልክ?
አለን። ሴቶች እንዴት ናቸው? ወንዶች?
ሲሳይ ግን ማለት ነው እኔም ሱፍ ባረግ በአንዴ 30 follower ነው የምገባው ነው የምትለው? እንዴት ነው ነገሩ?
ምነው ቀናሽ ቀናሽ ቀናሽ?
ኧረ እኔ አልቀናውም። እኔ private እኮ ነኝ። እኔ አልፈልግም እኮ ለጨዋታ ልምቀት እንጂ።
አለው እኮ ምንድን ነው የምታወሪው? ምንድን ነው ይሄ ጠጋ ጠጋ?
ሲሳዬ እወድሃለሁ። My love የኔ የልብ ውስጥ ለውስጥ ነበረ።
ዲቫ አውርድልኝ፣ ዲቫ አውርድልኝ፣ ስልኩ ሳይለዋወጡ ቶሎ በል እንዴ! አንተ አገናኝተኛ አንተ ልታስቀምጥ ነው እንዴ?
ሲስ ባለፈው የጋበዝከኝ እራት በጣም ነው ደስ የሚለው።
ኧረ
መቼ ነው የምንደግመው? እሱ ነው።
አንድ ቀን።
ቤቱ ራሱ በጣም ውብ ነበረ። በጣም ደስ የሚል እንዳንተ በቃ ጣፋጭ ሆነ ያበላኝ።
ኧረ የተሻለ ቤት አሳይሻለሁ። የተሻለ ቤት አሳይሻለሁ።
ሰሊና በቃ ደህና ደሪ።
እንደ ቸርነት አብደላ ሻይ ቤት ምናምን አይደለም የሚወስደኝ። ተመስገን።
ኧረ የተሻለ ቤት ነው የማሳይሽ።
ወይኔ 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 አባቴ አባቴ።
ደግሞ BYD ውን እኮ አዝዤዋለሁ።
ጌታ
ሲሳይ ይህንን ከምታሰማኝ ውሰደኝ።
ሰሊና።
God please, God, God please ውሰደኝ።
ወይ።
BYD ውን እኮ አዝዤዋለሁ።
እ?
አሁን አየክ መንገድ ስንተላለፍ እንግሊዘኛ ወፍ።
መኪናውን ነው እኮ።
እየሰደቡኝ አይደለም።
መኪናውን እኮ ነው።
እኔ መኪና አልወድም ሲስዬ።
BYD የሚባለው።
ከመኪና የበለጠ አንተ የምታምር ሰው ነህ።
አንቺ በረሮ ቆይ አገኝሻለሁ።
አየካ አይደለ? ውሎውን አየካ። ቻይና ነው ያልኩህ በምክንያት ነው። በረሮ ነው ምንድን ነው? ኧረ ተው ቸሪ፣ ኧረ ተው፣ ቦታ እየመረጥን።
ቹንግሳብ ይሙት ዛሬ ማታማ አለቅሽም።
ዝም በል ለማልቀስ አትቸኩል እስኪ ቸሪ ተው።
ወይኔ።
ሲሳይ የእጅን ሚስቴን ቀማኝ።
ደግሞ ይኸውልህ
ያው ምን ታደርገዋለህ? ጊዜው ነው።
ዴቫ እኔ እኮ በቃ
አሁን ግን የምር ቸሪ አሁን የምር ቆይ የምር እንደዚህ አይነት ሚስት ቢሰጥስ ምን ታደርጋለህ?
ለብሶ ሲመጣ እንዳንቺ አይነት ኧረ በስመ አብ ኧረ አንቺ ምን አረኩሽ?
አየሽ ቤት እውነት አይደለም ሳወጣ አየሽ አይደል?
ኑሪበት ብሎ ላንተ ትሄዳለች።
በገዛ ፈቃዱ ደግሞ ጨጓራ በሽተኛ ልሆን እንዴ? እንዳንቺ አይነት ሚስት አግብቼ ኧረ በጌታ
አየሽ። ስለዚህ እኔን የምትፈልጉኝ ሰዎች ማናገር ትችላላችሁ። ቸሪ ባል አይደለም ለማለት ያለው።
ኧረ ትንሽ
ታውቂያለሽ፣ ስሚ ሰሊና፣ ቀልዳችን እኮ በቃ ስንቱን እንደሚያሻፍድ ታውቂያለሽ። ቀልዳችን እኮ አይጠገብም። እኛ ለቀልድ ነው ደግሞ እውነት እንዳይመስላችሁ።
ኧረ እኔ አውቄዋለሁ።
የሆነ
ፊልም እንደሆነ አውቄዋለሁ።
የሆነ ቤት አለ ሸበላ የምለው ልጅ እና በጣም ብዙ ሰው ማለት ነው ሲሳይ በውስጥ ምናምን የምር ግን ባልና ሚስት ናችሁ ምናምን ይላል። በቃ እኔ ሰርሼ ነው የማወራው ነው መደበቅ።
እኔ እኮ ነግሬሻለሁ እኮ ትወና ተዋጥቶልሻል ብዬሻለሁ እኮ።
ደግሞ እንዳታምኗት።
በፊት ይኸውልህ ሲሳይ ትምህርት ቤት እያለሁ ማለት ነው እማር ነበር የሆነ የተወሰነ ተምሬያለሁ።
ኧረ ቀደዳ መች ተማርሽ ደግሞ? ኧረ ቀደዳ መች ተማርሽ ደግሞ?
ስሚኝ ሰሊና፣
በእናትህ ከ9 ያቋረጥኩት። ሰላም ወይ ኪያ?
አይ ምን እንደሆነ ታውቂያለሽ?
KG እኮ እስከ 3 ነው።
የሆነ ነገር እንደሰራሽ እኮ ያስታውቃል። እንደዚህ ትወና ምናምን የተዋጣልሽ ነሽ አልኩሽ እኮ። አሪፍ ነው፣
አዎ።
አስታርግሻል። ችግር የለም። በውስጥ መስመር እናወራለን።
ሲሳይ።
Cast ማለት cast እኮ ሁሌ ነው የምገባው። ፀጉሬ እንትን አለ ሳሳ።
እነ ዴቫ ምናምን አሉ። እነሱ ለምን አታወራም?
Cast አታውቂም?
እና እኔ ግራ ገባኝ እኮ ኪያ።
አይ ሲሳይ፣ እነ ቤቲ ምናምን እነ ኪያ ለምን አታወራም?
ሰላም ሰላም፣
ሰላም ሰላም፣ እንዴት ናችሁ?
ካስክ ምንድን ነው?
Cast cast።
አለን አለን፣ ሁሉ ሰላም።
አሎ ሰሊናዬ፣ እንዴት
ኧረ ገብቶኛል። ሲሳይ አውቀ ነው እንዴ? ምንድን ነው ካስክ ማለት?
እንኳን ደህና መጣሽ።
ያው ካስክ ነው ፀጉር የምንሰራበት።
ሲሳይ ይደብራል። ሲሳይ ይደብራል። እንደዚህማ አትላትም። በቃ ምንም አታውቅም አልተማረችም ስል እንደዚህ።
Okay፣ የፊልሙን ነው እንደ የምትለኝ? የፊልሙን cast ማድረግ።
እንኳን ደህና መጣሽ ብያለሁ።
እሺ ወንድሜ
ራሴን ድምፅ ስሰማው እንዴት እንደሚደብረኝ ሲያስተጋባ። ኪዩዬ እንዴት ነሽ ማሬ?
አለሽ ልጅ ውዴ፣ እንዴት ነሽ?
ጠፋሽ እኮ፣ በሰላም ነው?
አለሁ፣ አልጠፋሁም ውዴ።
ያው ዛሬ ሲሳይ ነው እንግዲህ VIP የገባው።
ለማንኛውም ሁላችሁንም ሰላም ብያለሁ። አልሰማችሁኝም ግን በመጀመሪያ ደረጃ
ሰላም ነው ኪዩ፣ እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን።
አለን።
ኪያ እንዴት ሰላም እንበል?
ነው የምትመስዪው።
ደህና ነን፣ ደህና ነን። አንቺ ደህና ነሽ?
ደህና ነኝ ቤት እያለሁ ውዴ።
አለን፣ እግዚአብሔር ይመስገን።
እንኳን አደረሳችሁ።
ኧረ ኧረ ቸርነትን በቃላችሁም ቢሆን ይዛችሁ follow አድርጉት።
እንኳን አብሮ አደረሰን። ምንድን ነው ግን ለምኑ ነው?
የዓመቱ አርሴማ መሰለኝ ዛሬ።
ስሚ ሰሊና፣
Okay።
አዎ።
አሜን። እንኳን አብሮ አደረሰን።
አሁን እኮ ወደ ስላሴ ተቃረብን እኮ፣ 6 ሰዓት ሲሆን ወደ ስላሴ።
አዎ።
አዎ የአቤት ሰሊና ቅዱስ ሚካኤል አባት ያድርሃል።
ሰሊና።
ምላስማ አንደኛ።
ወይ ወይ።
ይሄ ባለፈው የገዛሁልሽ human hair ነው ዛሬ አድርገሽ የመጣሽው?
አዎ babe።
ለምንድን ነው ግን መላጣሽ የሚሸፍኝ?
ባለፈው ከማላጣ ሚስት ላይ መንተፍ ያመጣልኝ ነው። አልረሳውማ።
መላጣሽ እንዲሸፍኝበት እኮ ነው። ፀጉር እንዳሌለሽ እኮ ማንም እንዳያውቅ ነው።
እኔማ ፀጉሬማ ምንም ማንም
ሲሳይ በነገራችን ላይ ሰሊና
በቪዲዮ ስሚ።
ሲሳይ በነገራችን ላይ
ምን ታደርግልኛለህ? በቪዲዮ ከወጣው ሲሳይ ስንት እዚህ ስራገጥ እኮ ነው የምውለው። ወላሂ እንዲህ።
ስማ ሲሳይ።
ወይ።
ምን ታደርግልኛለህ? ምን ታደርግልኛለህ?
በቪዲዮ አትወጣም።
ዝም ብዬ አልወጣም።
Human hair ዋ ምናምን ስለሚያስታውቅባት።
ኧረ ደስ ያለሽ ጻፊልኝ።
ወላሂ በል፣ ወላሂ በል። Okay፣ እንደዛ ከሆነ እወጣለሁ።
እውነት አልኩኝ።
Date ነው የምንወጣው? ምንድን ነው እሺ የምንወጣው? አትማይ።
ከፈለግሽ የፈለግሽውን በቃ አንቺ የመረጥሽው ጻፊልኝ አልኩሽ።
እሺ እንግዲህ እንዲህ ዝም ብዬ ካየኝ በቂ ነው። Human hair ኤን አለመሆኑን ምናምን።
ኧረ ምነው እንደኛም በደንብ ማየት አለብን እንጂ።
እስቲ አንቺ human hair አይደለም ካልሽ ማለት ነው በቪዲዮ ውጪ።
ልትወጣ እኮ ነው፣ ልትወጣ ነው።
የት አለች?
ኧረ አለች።
ገዝቱን ቀያየረው እኮ ገዝቱ ተቀየረ።
ቦታ ቀይራ ነው።
የማስልክ
ህመሜ ስቃዬን ባየሽ።
እሺ ራሴን በትልቁ አደርገዋለሁ መጀመሪያ።
መጀመሪያ።
አዳሜ ማለት ነው።
እንዲህ አንቺ አሻንጉሊት አይደል የሚመስለው? ወይ ሲሳይ በደንብ ያዝ እስኪ አሁን።
ቆይ እንጂ ትውጣ እንዴ! ኧረ ተው ቆይ
ቆጥጣ።
ኧረ አንቺ ወንድ ነሽ እንዴ?
ጌታ ሆይ ባልየው ተው ዝም በል።
ሌላ እንዳያት እኮ ነው።
Wow!
ሰሊና የኔት።
ያበደ።
አይ ግን ያቺ ሞዴሊስት ግን በጣም ጎበዝ ነች። አሪፍ አድርጋ እኮ ነው የሰፋችላት።
አይ አድንቄዋለሁ።
የምር
አመንክ አላመንክም?
ቆንጆ ቆንጆ ነው።
መውጣትሽ ብቻ ራሱ ማለት ነው።
ማሻላ ማሻላ ብለናል።
ልጅቷ ግን በጣም በጣም በአሪፍ ነው የሰፋችልሽ።
መውጣትሽ ብቻ ራሱ አንደኛ።
ትክክለኛ ፀጉርሽ እኮ ነው አስመስላ ያሰፋችልሽ።
አይ በቃ ትክክለኛ
እኔ የራሴ በቃኛል እያየሁ ነው።
አዎ።
አይደለ?
Wow።
እንዲህ እያልሽ
እልከኛ ነሽ።
ቤቲ ታውቂዋለሽ አይደል? የ human hair እና የሰው ታውቂዋለሽ።
አይ እኔ እናትዬ፣ እኔ አሁን እኔ እያወዛገበኝ ነው አላውቅም።
ይኸው።
በጆሮ በኩል ስፌት እየታየ ነው።
ወላሂ እኔ
Normal ነው፣ normal ነው፣ normal ነው። የራሷ ነው።
ይሄ በጆሮ በኩል
የራሴ ነው፣ ማርያም የራሴ ነው። ሲሳይ ለአንተ ነው የከፈትኩት።
በጆሮ በኩል ስፌት እየታየ ነው።
የአናታም።
ተቀብያለሁ። በጣም መውጣትሽ ብቻ ራሱ ይበቃል። በቃ ሰሊና በጣም ነው በቃ የራስሽ መሆኑን አውቄያለሁ። በቃ አንደኛ ነኝ። እ?
ሲሳይ ምንድን ነው ተመስጠህ አወራ እኮ። እዚህ እኮ ነኝ አልሄድኩም።
አይ በጣም ነው የተመሰጠው። አንደኛ
በጣም ነው የተመሰጥኩት።
መሰጣ ምን አገባ?
አይ መውጣቷ ራሱ በቃ የራሷ መሆኑን ይገልጻል።
ምን አገባ? አንዴ አንቺን አገባው እንዴ?
በራሴ የምተማመን ሰው ነኝ። ያንን እያደነቀ ነው። ገባ አይደል?
ትክክል።
አይደለ?
ሰላም አማን ነው። ሰላም እየተባላችሁ ነው። ከታች አለ ለነገሩ እዚህ ጋር ለመሰለኝ።
ሰላም ሰላም።
እንዴት ነህ?
ሚስቴን ተቀምጬ ምን ሰላም አለ ብለህ ነው ወንድሜ?
በዛው ቸርነት የአይን ሻወርሽን ወሰድሽ አይደለ? አፍቄ ነበር አውቃለሁ።
እንኳን ደህና መጣህ አህመድ። ሰላም ነው? ምን ዋጋ አለው? የአይኔ ሻወር ምን ዋጋ አለው ብለሽ ነው? ጠበቅ ነበር።
خلصتي خلصتي ولا لسه؟ ما ينفع.
ኧረ
አረበኛም ተጀመረ በለው።
ተይ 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 ቤቲ።
ጠብ አላችሁ። አህመድ Follow back መልሱልሃል።
6 ሰዓት እንኳን ይሙላ።
እሱ አህመድ follow አድርጋችሁ እንደ ኪዩ ምን
እዩ ለምን ወጣች?
እንዴት አመሻችሁ? ሰላም ነው?
እግዚአብሔር ይመስገን። ሰላም ሰላም ነው።
እንዴት አመሸሽ?
ፋኖ እንዴት ነው?
እንኳን ደህና መጣ።
ውዶቼ፣ ማሮቼ፣ ፍቅሮቼ በቃ ደህና ደሩልኝ።
ቤትዬ ሰላም።
ወይዬ ማሬ።
የሲሳይና የሰሊና መጨረሻ ሳታይ ልትወጪ ነው?
ኦ